ሰይዱል ቀውሚ ኻዲሙሁም፣ ሰዎችን የሚመራ መሪ አገልጋያቸው ነው መሆን ያለበት እንደማለት ነው። ይህንን ሆነው ካሳዩን ድንቅ መሪዎች አንዱን ላንሳ። በየተራራው ጫፍ ላይ ጥራጥሬ በትኑ፣ በሙስሊሞች ሀገር ወፍ ተራበ ሲባል መስማት አልፈልግምና በሚለው አባባሉ ይታወቃል። አምስተኛው ኸሊፋ የሚል ማዕረግንም ተችሯል። ይህችን ምድር ለቆ ሲሄድ እስልምናን የሚጠላው የሮማው ንጉሰ ነገስት ሊዮ ሶስተኛ ስቅስቅ ብሎ አልቅሶ እንዲህ አለ። ዛሬ ምትክ የሌለው የምድራችን መልካም ሰው ሞተ። ፍትህና እኩልነት ዛሬ ተቀበረ። አዎ፣ እርሱ ፍትሃዊው መሪ፣ ጥቅም ድሎቱን ወደ ኋላ ጥሎ የህዝበ ሙስሊሙን ገጽታ ሊለውጥ የተነሳው የኡማው አባት፣ በኡለሞችና በሙአሪኾች ስምምነት የመጀመሪያው ሙጀዲድ ዑመር ኢብኑ አብዱል አዚዝ ነው። ፍትህ እኩልነትን አንግሶ እንደ ሻማ ቀልጦ ለኡማው ያበራ መሪ ነው። ኸሊፋ ተደርጎ ከመሾሙ በፊት ይኖር የነበረው በምቾትና በድሎት የተሞላ የተቀማጠለ ህይወትን የሚገፋ ሰው ነበር። ባለቤቱ ፋጢማ የተወለደችው ደግሞ ቤተ መንግስት ውስጥ ሲሆን አስተዳደጓ በምቾት የተሞላ፣ የምትመገበው የተመረጠ፣ የምትዋበውም በወርቅ የነበረች እንስት ናት። ኸሊፋው ሁሉንም ንብረቱን ወደ በይተል ማል ከመለሰ ኋላ ግን የዚህች ልዕልት ጌጣጌጥ ሰላም ነሳው። የሰበሰበውን ሀብትና ንብረት ሁሉ ወደ ቤተል ማል መልሶ ባዶ እጁን ቀርቷል። ነገር ግን የፋጢማ ጌጣጌጥ አስጨነቀው። ፋጢማ ሆይ፣ አንቺ የምታጌጭባቸው ጌጣጌጦች ኸሊፋ ከነበረው አባትሽ ከሙስሊሞች ንብረት ወይም ከቤተል ማል በመውሰድ እንደገዙልሽ ታውቂያለሽ። እኔ ደግሞ በዚህ መልኩ የመጣ ጌጥ ቤቴ ውስጥ እንዲቀመጥ አልፈልግምና ከእኔ ጋር መኖር ከፈለግሽ እነዚህ ጌጣጌጦችን ወደ ቤተል ማል መልሺ አላት። ፋጢማ ቢንት አብዱል መሊክ ለምትወደው ባሏ እኔ ከኢስላምና ካንተ የሚበልጥብኝ ምንም ነገር የለም፣ ይህም ጌጥ ለእኔ ተራ ነገር ነው ካለች በኋላ አባቷ ገዝተውላት የነበረውን ጌጥ ሁሉ ወደ ቤተል ማል መለሰች። ከዚያን ዕለት ጀምሮ ያለምንም ማማረርና መሰላቸት ከባሏ ጎን በመቆም በሀቅ ለመሰለፍ ከምቾት ህይወቷ አርቋ በየአይነቱ የዱንያ ችግር ለመጎንጨት ቆረጠች። ታዲያ በአንድ ወቅት አንዲት የቲም ልጆቿን አሳዳጊ እናት ለልጆቿ የሚሆን ወርሃዊ ወጪ እንዲቆረጥላት ለመጠየቅ ከኢራቅ ተነስታ ኸሊፋው ዘንድ መጣች። አጠያይቃ ወደ ቤቱም ካመራች ወዲህ የዑመር ኢብኑ አብዱል አዚዝ ባለቤትን ቤቷ ደጃፍ ላይ ሆና ዳቦ ለመጋገር እሳት ለማያያዝ ስትቸገር ተመለከተቻት። መልኳ ጥላሸት መስሏል። እጅግ አዘነችና እርዳታ ፍለጋ ነበር አመጣጤ፣ ከኔ ባሱ ችግረኞች ቤት ነው ለካ የመጣሁት ብላ ተናገረች። በዚህ ጊዜ ፋጢማ የመጣሽው ትክክለኛው ቦታ ነው፣ የኡማውን ህይወት የምናስተካክለው እኛ እንዲሆንን ነው በማለት ወደ ባለቤቷ ወስዳ ከበይተል ማል እርዳታ እንዲሰጣት አደረገች። ሀብት ተትረፍርፎ ዘካ በሚቀበል በጠፋበት በዚያ ዘመን ማነው ለማግባት ያሰበ የወጪውን የምንሸፍንለት ተብሎ በሚለፈፍበት በዚያ ዘመን የኸሊፋውና የሚስቱ ጎጆ በችግር የተሞላ ነበር። ይህች ወደር የሌላት ወይዘሮ ከባሏ ጎን በመሰለፍ ኃላፊነቱን ለመወጣት ለሚከፍለው መስዋዕትነት ሁሉ አጋር ነበረች። ታዲያ አንድ ቀን ዑመር በሞት አፋፍ ላይ ሳሉ ወንድሟ ሊጠይቃቸው መጣ። ዑመር የለበሱት በርካታ ቦታ ላይ የተጣጣፈ ልብስ ስለነበር ሰውነታቸው ላይ የተጣበቀ እስኪመስልም ቆሽሿል፣ አርጅቶ ተበላልቷል። የፋጢማ ወንድም ይህንን ሲመለከት ፋጢማን ወቀሳት። ፋጢማም የምእመናን መሪ ዑመር ኢብኑ አብዱል አዚዝ ያላቸው ልብስ ይሄ ብቻ መሆኑን ነገረቻቸው። እኛ እኮ ይህችን ምድር ስናስተዳድር መሪዎቻችን የጣፈጠ ምግብ እንኳን አልተመገቡም፣ ያማረ ልብስንም አልለበሱም። ዓለም እንደነርሱ ላሉ አማኝ መሪዎች ብትለቀቅ ፍትህን በአይናችን ባየን ነበር። ዑመር ሆይ፣ ዛሬ እንዳንተ አይነት መሪዎችን ዓለም ትናፍቃለች። ከሰው ልጅ ማንነት ጋር የሚጣጣመውን ሸሪዓዊ አስተዳደር ትሻለች። የሰው ልጅ የአላህ ፍጡር እንደመሆኑ ለእርሱ ተስማሚው ሕግ በፈጣሪው የተሰነደው ሕግ በመሆኑ ዓለም ላለበት ቀውስ ብቸኛው መፍትሄ ሸሪዓ ነው የምንለውም በዚሁ ምክንያት ነው። የአመራር ትኩረትም በእስልምና ማገልገል ላይ ሲሆንም እንዲህ ነው። ሰይዱል ቀውሚ ኻዲሙሁም።
ኸይር፣ እህት ኢክራም አብዱልአዚዝን ከልብ እናመሰግናለን። ለሀሳብና ጥያቄዎች እድል እሰጣለሁ። በሚነሱ ሀሳቦች ላይ reflect እንዲያደርጉም አቅራቢያችን አቶ አዩብን ወደ መድረክ በዚሁ ጋብዛለሁ። ሸኙልኝ ባካችሁ።
ኸይረን፣ ጥያቄ፣ ሀሳብ እጅ ያሳዩ። ኸይረን፣ ይህ በሙስሊም ተማሪዎች ሊግ እየተዘጋጀ የሚቀርብልን የመጽሐፍ ዳሰሳ የመጨረሻ ምዕራፍ ላይ እንገኛለን። ይህም የጥያቄ የሀሳብ የምንሰበስብበት እንደዚሁም አቅራቢው ለሚነሱ ጥያቄዎች አስተያየት የሚሰጥበት የመጨረሻው ምዕራፋችን ነው። ጥያቄዎች እድል እንሰጣለን ኢንሻአላህ። አንድ፣ ሁለት፣ ሶስት፣ አራት የመጀመሪያ ዙር ሀሳብና ጥያቄያችሁን ሰምተን እንመለሳለን።
ቢስሚላህ ራህማን ራሂም። Actually reflect ነው ማድረግ የፈለግኩትና ላይ የመጽሐፉ ጸሐፊዎች ነው ኡስታዝ ጀማል አልበደዊ፣ plus ደግሞ መጽሐፉ ላይ ደግሞ repeatedly quote የሚደረጉት ሙራድ ኩራም እንትን ያደረጉት፣ I think ያው West ላይ ያሉ ሙስሊሖች በጣም ያንን ባንዲራ ይዘው ብዙ እንትን ማድረግ የቻሉ ሰዎች ናቸው እና plus predict ማድረግም ችለዋል ብዬ አስባለሁኝ። Slavery አፍሪካ ላይ ቀርቶ የ US politicians ጋር የተባለ ነው። Even የአሜሪካ citizens ምን እያሉ ይቀልዳሉ? ባጅ አድርጉ ማን own እንደሚያደርጋችሁ እንድናቅ እስኪ የትኛው company own እንደሚያደርጋችሁ በሚባልበት level እንትን ተብሏል። እና ከዛ አንጻር በጣም emphasis የሰጡትም የ Islamic leadership theory ን የመሰለኝ መጀመሪያ ላይ እንደ foundation የተጠቀሙት ሐዲስ ላይ ነው፣ which is ኩሉኩም ራዒን የሚለው ላይ። እና ሁለቱን term ኦች በጣም ሁለቱን term ኦች intensively እንትን እንዳረጓቸው እንደበተኑት መጽሐፉ ላይ ታዝቤያለሁ ወይም እንደዛ read ለማድረግ ሞክሬያለሁ። እና ኩሉኩም የሚለው ላይ የእንትን structure ኡን ያሳየ ይመስለኛል፣ which is በኋላ ላይ ተርቢያ እያሉ coaching ን importance ምናምን የሚያሳዩት እንደው ይሄ artificial የምንለውና natural የምንለውን leadership theory መካከል ያለውን ግብግብም አይተንበታል። Which is Islamic የሆነውና these days ወይም the Western model ልንለው የምንችለውን መካከል ያለውን፣ which is ያው ፊርዓውንም የሚጠቀምበት የነበረው ፈስተኸፈ ቀውመሁ፣ ቅድም ደግሞ የዑመር ተነስቷል፣ which is እንትን በሰይፍ ነው እኛ shape የምናደርግህ የሚል ማለት ነው። እና በሁለቱ መካከል ያለውን ግብግብ በሰፊው ያሳየ ይመስለኛል። እና ምናልባት last time እዚሁ መድረክ ላይ review ሲቀርብ ሁላችንም ልብ ያልነው የሚመስለኝ አንድ እንትን አለ። እና state ከግለሰቦች ህይወት በወጣ ቁጥር እስልምና ያ state በቃ እንትን ነው እያለ ነው፣ like አሪፍ የ leadership እንትን አለው እያለ ነው የሚወስደው። እና these days ደግሞ እናውቃለን በእንትኖች በቤተሰብ ምናምን የቤተሰብ ምጣኔ ምናምን እየተባለ even ስንት ልጅ መውለድ እንዳለበት ሰው እንትን state interfere አድርጎ or ደግሞ ለ state ኡም ተነግሮት state ኡ ለእንትን ለ citizens የሚናገርበትን እንትን እናያለን። ሁለተኛው የአማናን concept እንዲሁ የ Western እንትን ላይ ብዙ experience ኣቸውና ኢሕቲካካቸው እዛ ላይ እንደሆኑ ሰዎች የአማናንን concept በጣም emphasis ሰጥተው እንዳዩት መጽሐፉ ላይ ተመልክተናል ብዬ አስባለሁ። ይሄም ከዚሁ ሐዲስ derive የሚደረግ ራዒን መስኡልያን የሚለውን ነገር አንስተዋል። እና everything ዛሬ ላይ ያው receipt ነው አይደል? So አንዱ የእንትንን የአማናን እንትን ሰዎችና ሰውና ሰው መካከል ላይ መተማመን የሚባለው ነገር እየጠፋና እንትን እያለ መሄድን በጣም የሚያሳይ ይመስለኛል። ሰሞኑን አንድ ጀልሳ ላይ እንትን ላይ ሰፊ time discuss አደረግንበት የአማና concept። እና I think አንዲት ነገር ቢስተካከል ዓለም ይስተካከል ነበር ብለን ካነሳን አማና የሚለው ወደ ህይወታችን መመለስ ይመስለኛል። አማና የሚለው word ወደ ህይወታችን actually ይሄንን ሐዲስም አለው አይደል? የእንትን ላይ የውመል ቂያማ እየቀረበ ሲመጣ አማና እንትን ያው إذا ضيعت الأمانة فانتظروا الساعة ነቢያችን ዓለይሂ ሰላቱ ወሰላም እንደሚሉት ማለት ነው። እና ያንን በጣም emphasis ሰጥተው እንትን እንዳሉት ተመልክቻለሁ። ምናልባት ሐቁን በደንብ ተሰጥቶታል ብዬ አስባለሁ። መጽሐፉንም በደንብ እንትን እንድናደርገውና I think potentially የወደፊቱን የኡማን እንትን ሊረከብ የሚችል ሰው ይሄንን natural የሆነን Islamic የ leadership theory ን እንትን መውሰድ እና ለዚህ ኤምኤስን እንዲሁም የመጽሐፉንም የመረጡና recommend ያደረጉ አካላትን ማመስገን እፈልጋለሁ። አመሰግናለሁ።
ብስሚላህ ራህማን ራሂም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቅድሚያ መጀመር የምፈልገው በጣም nice presentation ነበር። ለእኔ በጣም easy እና ከ chapter chapter በጣም organized የሆነ presentation ነበር እና ለዛ ማመስገን እፈልጋለሁኝ። ቅድም present ስታደርግ አንዳንድ ሀሳቦች በአይምሮ እየመጡ ነበር። በጣም የሚያማምሩ leadership የእስልምና እሳቤዎች leadership ን በተመለከተ የሚገራርሙ እሳቤዎች ውስጡ አሉ። እና ቅድም present ስታደርግ ምን አሰብኩኝ፣ አራት ነገሮች አሉ ብለህ ጠቅሰሃል ከመጽሐፉ ላይ ከ leadership ጋር በተገናኘ essence ኡ የእስልምና ማለት ነው፣ ኢማን፣ ኢስላም፣ ተቅዋና ኢሕሳን ብለህ አራት አምጥተኸዋል። ከነዛ ውስጥ ደግሞ በርካታ ከዚህ የሚወጡ ብዙ እንትኖች አሉ። አሁን ያሉ መሪዎቻችን ከነዚህ basic መርሆች ምንን ስላጡ ነው አንድ bottle ውሃ እንኳን ለህፃን ልጅ ማቅረብ ያቃታቸው? ምንም ቢሆን ሙስሊም ናቸው፣ ሙስሊም አመራር ናቸው። ወደ 56 ወይ 59 የሆነ ያህል ቁጥር አመራር አሉ ተብሎ በዓለም ላይ ይታወቃል። ማህበርም ምንም አለን ብለው ሲሰበሰቡ እናያለን። እና ከበውት የሚሞቱ ህጻናትን ከበው አንድ እንኳን ከቆዳው ጋር አጥንቱ የተጣበቀን ህጻን ልጅ ለእሱ እንኳን Plumpy'Nut መስጠት ያቃተው ከነዚህ basic principle ናቸው ብለን ካነሳናቸው ኢማን፣ ኢስላምና ኢሕሳን እንዲሁም ተቅዋ ምንን ቢያጡ ነው መሪዎቻችን አሁን ላይ ያሉት? እና በዚህ ጉዳይ ላይ reflection ብሰማ በጣም ደስ ይለኛል።
እሺ፣ በቅድሚያ ቅድም ወንድም ሁዘይፋ እንዳደረገው reviewer ኣችንን መጽሐፉ በዚህ መልኩ ተዘጋጅቶ እንዲቀርብ ያደረገውን ኤምኤስ ሊግም ማመስገን እፈልጋለሁኝ። በጣም ቆንጆ መጽሐፍ ነው። ጥሩ በሆነ መልኩም review ተደርጓል። እኔ ማንሳት የፈለግኩት የተወሰኑ ሀሳቦችን በጥያቄ መልኩ የተወሰነ ቤት ውስጥ ብንወያይባቸው ብዬ ያሰብኳቸው አንዳንድ እንደ society confusing የሆኑ idea ዎች አሉ ብዬ አስባለሁ። የ leadership ጽንሰ ሀሳብ specifically ደግሞ leadership in Islamic perspective ሲታይ፣ በተለመደው trend ሲታይ የሚነሱ ሀሳቦች አሉ። ከነሱ መካከል አንደኛው ያው ቅድምም በደንብ ስታነሳው እንደነበረው አዩብ፣ leadership ላይ ሁሉም ሰው በሆነ certain way of leadership ላይ ሊቅ አይደለም አደለ? Some people ምናልባት የሸሪዓ እውቀታቸው በጣም የጎላ ነው። So በዛ መስመር ጥሩ leader ኦች ይወጣቸዋል። አንዳንድ ሰዎች ደግሞ technical የሆኑ የ leadership skill ኦች ላይ፣ ድርጅትን መምራት ላይ፣ የሆነን specific system መምራት ላይ፣ ምናልባት economic system ኡን መምራት ላይ፣ political system ን መምራት ላይ ብቁ ሊሆኑ ይችላሉ። እና back in the history ብዙ መሪዎቻችን ከነዚህ ነገሮች አብዛኞቹን ቢያንስ ያጣመሩ ናቸው ብዬ አስባለሁ። አደለ? ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም፣ እሳቸው ጋር የሚመሳሰልን ማቅረብ አንችልም፣ ግን ሁለንተናዊ የሆኑ መሪ ነበሩ። እሳቸውን ተከትለው የመጡ አብዛኞቹ ሰሓቦቻቸው በመሪነት ቦታ የተቀመጡትም ግን ብዙ ከነዚህ aspect ኦች ውስጥ ብዙዎቹን ያቀፉ ናቸው። የሸሪዓ እውቀታቸው ጥሩ ነው። ለምሳሌ አራቱን ሁለፋኡ ራሺዲን ብናይ ስማቸው ራሱ ሁለፋኡ ራሺዲን ነው። ከአሽር ሙበሸር ቢልጀና ናቸው። በኢማናቸው፣ በኢኽላሳቸው፣ በተቅዋቸው ይታወቃሉ። At the same time ደግሞ በ leadership skill ኣቸው ማህበረሰቡን ወደ ትክክለኛው መንገድ የማምጣትና የመምራት ስራ ላይ ደግሞ የተዋጣላቸው ናቸው። ስለዚህ ብዙ አንቸገርም። ምናልባት ያንም የተፈጠሩ የተወሰኑ ፈተናዎች ይኖራሉ እንደ ማህበረሰብ face የተደረጉ፣ succeed ም ያደረግንባቸው፣ fail ም ያደረግንባቸው። አሁን ላይ ግን ይሄ ችግር በጣም እየገፋ እየገፋ የመጣ ይመስለኛል። ያው ችግር መሆኑም አንድ ጥያቄ ከመሆኑ ጋር leader ኦቻችን የሆነኛው leader በሆነ aspect ነው leader ነቱ የሚጎላው። So ወደኛ ተጨባጭ ሳመጣው ለምሳሌ መሻኢኾቻችን እንደ ኡማ ከላይ የተቀመጡ መሻኢኾቻችን በሸሪዓ እውቀታቸው ምናልባት ዓለም ላይ ካሉ ዑለሞች የላቁ ሊሆኑ ይችላሉ። በብዛትም ሲነገር የምናውቀው ነው። በዒልማቸው በጣም ከፍ ያሉ ናቸው። ነገር ግን ኡማን መምራት ስንል ደግሞ የሸሪዓ እውቀት ብቻ በቂ አይደለም እና የሚነሱ ደግሞ እንቅፋቶች ይኖራሉ። እና እነዚህን አሁን face እያደረግናቸው ያሉ ችግሮችን ከዚህ ነጥብ አንጻር እንዴት ነው መቅረፍ ያለብን፣ እንዴት ነው መፍታት ያለብን የሚለው ሀሳብ ቢታይ ደስ ይለኛል። እንደ ማህበረሰብም በሁለት ነገሮች መካከል confused እንሆናለን። ዑለሞቻችንን፣ አሚሮቻችንን መታዘዝ የእስልምና በጣም ትልቅ የሆነ ጽንሰ ሀሳብ ነው። ምንም avoid ልናደርገው የምንችለው አይደለም። አንድ ሙስሊም ከሚጠየቅባቸው ነጥቦች መካከል አንደኛው አሚሮቹን መታዘዝ ነውና ማለት ነው። ትልቅ የኢስላም ምሰሶ ነው።
በአንደኛው አጽናፍ በኩል ደግሞ ከአሚሮቻችን ሲያዙን የምንከተላቸው ሐቅ ላይ ነው የሚለው ደግሞ አለና ይሄንን እንደ ሁለተኛ ነጥብ ቢያዝ ከመጀመሪያው ጋር የሚያያዝ ሀሳብ ቢሆንም መቼ ነው when to say no leader ኦቻችንን እና ደግሞ how to say no የሚለውም ትልቅ ነጥብ ይመስለኛል። Leader ኦቻችንም የተለያዩ አይነት ሊሆኑ ስለሚችሉ አንዳንድ leader ኦች እንደ ፊርዓውን ሊሆኑ ይችላሉ። أنا ربكم الأعلى ብሎ እንደዚህ አይነት ድፍረት የተሞላበት ንግግር ሲናገር ሰዎች አሜን ብለው መቀበላቸው በራሱ በጣም ግልጽ የሆነን ስህተት ሲሳሳት መቀበላቸው በግልጽ የሚታይ ነገር ሊሆን ይችላል። አንዳንድ leader ኦች ደግሞ ቅድም በዑመር example እንደተነሳው የመህርን ገደብ ሊጥል ሲል አይ የተባለበት intention ኑ ቢታወቅም intention ኑ ጥሩ ቢሆንም ግን ውሳኔው ትክክል ስላልሆነ ውሳኔውን ተቃውመናል። አንዳንዴ ደግሞ ከዚህ የሚወጣ ነገር ሊኖር ይችላል እና ቅድም ካነሳሁት ነጥብ አንጻር no ማለትንና አሚሮቻችንን መታዘዝ የቱ ጋ ነው መለያ ላይ ነው የሚለውን እሱን ብናይ ደስ ይለኛል። በዚህ ላብቃ።
ኸይር፣ ብስሚላህ ራህማን ራሂም። ሹክራን ለሁላችሁም በጥሞና ስለተከታተላችሁኝም በጣም ደስ ብሎኛል። ሁዘይፋ ለ compliment ኡም በጣም ነው የማመሰግነው። መጽሐፉ በጣም በ detail ነው መታየት ያለበት። ለ presentation ያክል በ2 ሰዓት ውስጥ እንደዚህ ተጨፍልቆ ሊቀርብ የሚችል መጽሐፍ አይደለም። እያንዳንዱ መስመር፣ እያንዳንዱ ሀሳብ ሀሳብ ነው፣ ትልቅ ሀሳብ ነው፣ ተጨምቆ የመጣ ነገር ስለሆነ ማለት ነው። እሱን ቁጭ ብለን ስንወያይ ብንውል ላያልቅ ይችላል፣ እንደዚህ ጥያቄም እየተመላለስን ማለት ነው። በተለይ እንደ ምሳሌ የተነሱ leader ኦች ደግሞ አሉ። የኢማም ሙራድ ኹራምን መጽሐፍ ያነበበ አለ ከእናንተ ውስጥ? ምናልባት እዚህ መድረክ ላይ እሱም review መደረግ ሳይኖርበት አይቀርም። Islam in Focus የሚል መጽሐፍ ሁለት volume አላቸው። I hope የሆነ ቀን በደንብ ይተነተናል ብዬ አስባለሁ። እና so እስልምና በመኖር ውስጥ የሚታይ ነገር ነው፣ theory ው ብቻ አይደለም። Critical ጥያቄ አንስተሃል። አሮ ነው እንዴት እንደ እኔም የማይገቡኝ ነገሮች ስላሉ ነው። ግን ደግሞ ሁሉንም ስላጡ ይመስለኛል መሪዎቻችን እንዲህ አይነት reluctant ሆነው፣ ቸልተኛ ሆነው እንደማድረግ የነበሩት። ምን የሚባል ነገር አለ መሰለህ፣ የ colonialism በኋላ የመጣው state በካርታ ወይም በምንድን ነው በቪዛ፣ በኤምባሲ፣ በምናምን represent የሚደረገው state እና ideological state፣ የሀሳብ state ነበረ እስላም እነ ኸሊፋዎች ይመሩት የነበረው state። እነዚህ totally የተለዩ ናቸው። ልክ በካርታና በማዕቀፍ በ border የታጠረው state ኦች ሲመጡ ምን የሚባል ነገር መጣ? እኔ የሚመለከተኝ የራሴ ዜጎች ናቸው፣ እነሱን ካስተዳደርኩ ፍትሃዊ ነኝ የሚል ሀሳብ አለ። ይህ ቁንጽል የሆነ በጣም እና wrong የሆነም አስተሳሰብ ነው። ተሻግሮ የአሙሪያ ላይ የነበረችን እንስት لأنصرنك፣ መጥቼ ያግዝሻለሁ፣ لأرسلن عليك جيشا أوله عندي وآخره عندك ወይም أوله عندك وآخره عندي፣ እንዴ አንተ አንዲትን ሂጃብ የለበሰች እህት ታሰቃያለህ እንዴ? እዛ ጫፉ አንተ ጋር፣ የመጀመሪያው አንተ ጋር፣ መጨረሻው እኔ ጋር የሆነ ሰራዊት እልክልሃለሁ ይሄን ነገር ማታስተካክል ከሆነ ብሎ የሚያስብ መሪ ነው። ይሄ borderless መሪ ነው። አሁን የተፈጠረው መሪ ግን ምን ይባላል? በሀገራት መካከል ዲፕሎማሲ፣ ድንበር ተሻጋሪ ምናምን እንደዚህ አይነት ሀሳቦች ያው የዓለም ስሪት ሳንፈልግ የተቀበልነው በጣም የጨቀየ የተበላሸ ስርዓትን እየተከተልን ስለሆነ ነው። ለሌሎቹ እኔ የሀገሬን ሕዝብ ከዛ ምን ይላል እንዴ፣ እኔ በምከፍለው ግብር እዛ ሄደህ እንትና ለተራበው ትሰጣለህ እንዴ የሚባል ነገር ይመጣል። Even ይሄንንም እየከለከሉ ስለሆነ ማለት ነው። ዞሮ ዞሮ ኢማንም ስላጡ ነው። ጀነራል አድርገን እናወራው፣ specifically አናወራውም። የኢማን ጉድለት ስላለ ነው። ምክንያቱም ኢማን ካለ إنما المؤمنون ብሎ ያስከትለው ምን ብሎ ነው? إخوة።
በወንድምህ ላይ ወንድምህ የሆነ ነገር ሆኖ ስታየው ዝም አትልም አይደል? ስለዚህ ኢማን ጉድለት ነው። ያንን ኢማን ከሌለ ከዛ በኋላ የምትዘረዝራቸው ኢስላምም ምንም ቢሆን ያው ዝም ብሎ ለመልክ ቅብ ናቸው። እስላም ቅብ፣ ተቅዋ ቅብ ነው የሚሆኑት እንጂ እንትን አይሆኑም። So የዓለም ስርዓት መበላሸቱ ነው። ዞሮ ዞሮ ሰይድና ዑመር ብን ኸጣብ ረዲየላሁ አንሁ ተናገሩት የተባለው ሀሳብ ነው እኮ ትልቁ የሚገዛው። كنا قوم أعزنا الله بالإسلام ومهما ابتغينا العزة بغيره أذلنا الله። በቃ ከእስልምና ውጪ ባለ system ስርዓት ነው አገራችንን የገነባነው። የ security system ኣችን ከእስልምና ውጪ ባለ system ነው። Surveillance የየሰውን ቤት አንተ لا تدخلوا بيوتا غير بيوتكم حتى تستأنسوا وتسلموا على أهلها እየተባለ ቤትህ ድረስ በ security ካሜራ ጎልጉሎ የሚያየህ ስርዓት ካለ ይሄ እኮ totally መጀመሪያውንም የተበላሸ ነገር አለ ማለት ነው። ስለዚህ ስርዓት አልበኝነት የሚጀምረው ኢማን ከማጣት ነው። ኢማን ደግሞ አስኳሉ ነው ብለናል። ስለዚህ ኢማን ስታጣ ሌሎቹ ነገሮች በሙሉ አብረው ይደረመሳሉ። ቅብ ነው ብዙዎቹ ያሉ። ስለዚህ እነሱ ላይ ተስፋ ማድረግ አይደለም ተስፋ የምታደርገው፣ አሁን አዲስ generation መምጣት አለበት። ይሄንን የሚሸከም፣ ይሄንን የሚያስብ፣ ይሄንን የሚያስደነግጥ። በአጋጣሚ ሆኖ western ኡ እየተገለበጠ ነው ወደዚህ አይደል? በፍልስጢን ጉዳይ ማን ነው በጣም እየጮኸ ያለው? Recently ምናልባት ቲክቶክ ላይ ምናምን የምትመለከቱት ከሆነ የ celebrity ምንድን ነው የምትሉት ነገር ban ነው ምንድን ነው block out፣ celebrities block out የሚባል trend ተጀምሮ ነበር። ማለት ዓለም አቀፍ ስምና ዝና ያላቸውን ዘፋኞችና አርቲስቶች block የማድረግ ዘመቻ። ለምንድን ነው block የሚያደርጓቸው? ሰብአዊነት ተነክቶ ዓለም እንደዚህ በሰብአዊነት ላይ አስረሽ ምቹ እንትን እያለ እየረገጠ እያያችሁ ዝም ለምን ትላላችሁ? ለምን አትናገሩም? ዝም ካላችሁ እናንተም إذن እናንተም ምንድናችሁ? مثلهم ከእነሱ ጋር ተመሳሳይ ናችሁና እናንተም ራሱ አታስፈልጉም የሚል celebrity block out ተብሎ በጣም ብዙ እንትኖች እየተፈጠሩ ነበር። ይሄን የሚያደርገው ሙስሊሙ አይደለም፣ ሙስሊም ያልሆነው ጭራሽ እስልምናን የማይረዳም ሰው ማለት ሰብአዊነት የሚል ማዕቀፍ ውስጥ ያለ ሰው። ስለዚህ ሌላው እየነቃ ነው፣ እኛ ተኝተን ማለት ነው። ስለዚህ መመለስ ይፈልጋል። የዚህም ስብስብ ዓላማ ይሄው እኮ ነው አይደለ? ሰዎችን ትክክለኛ ነው የእስልምናን አረዳድ ተረድተው ብድግ እንዲሉ ከላይ እንዲመጣ አለመጠበቅ ነው፣ ከራስ መጀመር ነው። መጽሐፉ ላይ ሲያነሳው ኢማም ሐሰን አልበና አለይሂ ረሕመቱላህ ሲነሱ የሀገሪቱ መንግስት እንደዚህ ሆነ ብለው እጅ ሰጥተው አልተቀመጡም አይደል? ህዝቡ እንደዚህ ነው ብለው አልተቀመጡም። ምንድን ነው ያደረጉት? እራሳቸው ማድረግ የሚችሉትን ሁሉ አድርገው አስተካከሉት፣ ወይም at least መንገዱን ከፈቱ። ሌላውም inspire እንዲሆኑ አደረጉ። ልክ በዚህ መጠን ነው ነገሮች ስርዓት መያዝ ያለባቸው እና እኔ እነሱ መጠበቅ የለብንም። አሁንም ምንድን ነው የጎደላቸው ካልከኝ የጎደላቸው የጎደላቸው ነው። ومن حرم فقد حرم። ኢማንን ከተነሳህ ሌላው ነገር በሙሉ አብሮ ስለሚነሳ ማለት ነው። ይህንን والله أعلم reflection share ለማድረግ ያክል ነው። በጣም ትልቅ ሀሳብ ሁለገብ leader የማግኘት ጉዳይ ነው ያነሳሽው። ለምንድን ነው ሁለገብ? የሆነኛው በሆነኛው ዘርፍ ጎበዝ ይሆናል፣ በሆነኛው ደካማ ይሆናል። እዚህ ላይ ችግሮች ይፈጠራሉ። So እየተቸገርነውም እሱ ነው፣ ሁለገብ መሪ አለማግኘታችን ነው። So ምንድነው curriculum ኣችንን ወደኋላ ትንሽ መፈተሽ አለብን። አንድን ሰው ስናበቃው ዓሊም ስናደርገው ተጨማሪ መሃራት እየሰጠነው ስላልመጣን ነው። የ leadership quality ን አብረን እየሰጠነው ስላልመጣን ነው። ይሄ የተማሪዎች እንትንም በዋነኝነት እናንተ ትምህርት academician ብቻ ሆናችሁ እንዳትቀሩ ስለሚፈልግ መሰለኝ አይደል? MS League ምን እያደረገ ያለው? የ leadership ጽንሰ ሀሳብን ወደ እናንተ እያሰረጸ ያለው። ነገ ከነገ ወዲያ academician በመሆን ልታገኙ ትችላላችሁ፣ ግን በዲንም እንድትበረቱ በተርቢያውም በምኑም nurture እያደረገ ከዛ ከሰዎች ጋር ባላችሁ communication skill ን በ training ም በተለያዩ አይነት አጋጣሚዎች interaction ኖች ብቁ እንድትሆኑ እያደረገ ያለው ይሄ ነገር ስላልተሰራ ነው። በዋነኝነት አንዳንድ ሰው በተፈጥሮ የሚያገኘው አለ፣ የሆነ ሰው ደግሞ ተሰርቶ የሚመጣበትም አለ። በሁለቱም የ leadership የዘመናት ጭቅጭቅ ነው አይደል? Leader ኦች በተፈጥሮ born ናቸው ወይስ እንትን ነው nurture ተደርጎ ነው፣ nature ነው ወይስ nurture ነው ይባላል። ሁለቱንም apply ማድረግ ነው። በቃ በተፈጥሮ leader የሆነ አለ፣ ከዛ ከተፈጥሮ ውጭ ደግሞ አብቅተን የምናደርሰው ስላለ ማለት ነው። ስለዚህ ትልቁ problem ምንድን ነው ብዬ የማስበው እኽታ ሁለገብ የሆነ መሪ ማግኘት አለመቻላችንን ነው። ስለዚህ እሱ ላይ መስራት ነው መፍትሄው። እስከዛ ድረስ በጣም ትልቅ መሰራት ካለበት ነገር አንዱ ያኛው እስኪገኝ ድረስ ሁለት ነገር ነው። አንድም collaboration ወይም ደግሞ team leadership የሚባለውን implement ማድረግ ነው። መጽሐፉም ላይ በተወሰነ መልኩ ያነሳዋል። ምን ማለት ነው መሰላችሁ? እኔ የሆነ part ላይ ጎበዝ ነኝ፣ አንቺ ደግሞ የሆነ part ላይ ጎበዝ ነሽ፣ እሱ የሆነ part ላይ ጎበዝ ነው። ስለዚህ እኛ in collaboration እንደ አንድ operate እናደርጋለን ተያይዘን ማለት ነው። So የእኔ ጭንቅላት፣ የአንቺ ገንዘብ፣ የእሱ ጉልበት፣ የዚህኛው ደግሞ የሆነ skill ተባብሮ አንድ እንትን forward ያደርጋል። So collective leadership ን implement ማድረግ ነው። ሰሓቦችም እኮ by the way ልክ እንደዛ ሆነው አልነበረም አይደል? መሪነትን ሲከነውኑ የነበሩት። ሰይድና አቡበክር ስዲቅ ረዲየላሁ አንሁ he was በጣም ቢገርም leader ነበረ። Leader ሲባል የግድ ሀገር ማስፋፋት፣ እንደውም የሰይድና ዑመር ኢብኑል ኸጣብ ረዲየላሁ አንሁ የመሪነት quality እኮ በጣም displayed የሆነው ለምን ይመስላችኋል? Land coverage ኡ ሰፊ ስለሆነ ወሬውን በዛው መጠን አብሮ ይሰፋል አይደል? እና face የሚያደርጉትም ነገር እየጨመረ ስለመጣ ነው። መዲና ውስጥ በነበረ አመራር ሰይድና አቡበክር ስዲቅ ረዲየላሁ አንሁ የነበራቸው የ leadership quality በጣም የሚገርም ነው። ሀታ ዑመርን መምራት የቻለ፣ ዑመርን leader ያደረገ ማለት ነው። The moment፣ እቺ moment ሁላችሁም ታስታውሳላችሁ። ሰይድና ረሱሉላህ ዓለይሂ ሰላቱ ወሰላም ወደ ጌታቸው ረሕማ በሄዱበት ጊዜ ዑመርና አቡበክር የነበራቸው መውቂፍ እንዴት ነበር? ዑመር ከዚህ ሁሉ charismatic የነገሮችን በእጁ control አድርጎ ዓለምን ማስተዳደር አቅም ያለው ሰው በ2 ዓመት ጊዜ ውስጥ እኮ ተቀብሎ ዓለምን አስተዳድሯል አይደል? በ2 ዓመት interval ውስጥ። ያንን moment ግን መሸከም አልቻለም ነበር። እዛ ቦታ ላይ እንዴት act ማድረግ እንዳለበት ያሳዩት ማን ናቸው? አቡበክር ስዲቅ ረዲየላሁ አንሁ። ያችን moment እንዴት ማለፍ፣ እችን moment ዑመር ባያልፋት፣ በዛ ቦታ ላይ አቡበከር ባይኖር ነው ዑመር ቢሆን ምንድን ነበር ሊፈጠር የሚችለው? Imagine አድርጉትና ማለት ነው። በሱ አንድ ሰው ትንፍሽ ይልና እሳቸው ሞቷል የሚል፣ አልሞቱም፣ በቃ ለእንትን ለጉብኝት ነው የሄዱት የሚል፣ ግን እሳቸው ምን አሉ? إنك ميت وإنهم ميتون كل نفس ذائقة الموت እንዲህ ብለው አስረድተው calm okay ወደ track ኡ እንዲመለስ አደረጉት። ከዛ በኋላ ያለውን ይመራል። ስለዚህ አቡበከር plus ዑመር plus ዑስማን plus ዓሊ plus ሌሎች እነ ጠልሓ plus እነ ሙስዓብ ናቸው ኡማውን የመሩት። ስለዚህ አሁንም organization ኦቻችንም ላይ ልክ እንደዛ አይነት ነገር ይፈልጋል። ሀታ ነገ አገር መንግስት ብንረከብና ብንመራም ይሄው ነው፣ collective leadership ነው። أعطوا الخبز للخباز፣ ዳቦን ለጋጋሪ ስጡት። እንጨት ፈላጩ መጥቶ ካልጋገርኩ ካለ፣ ጋጋሪው ካልፈለጥኩ ካለ ነው ችግር የሚፈጠረው። እና ይሄ ልክ ነው፣ ተቋሞቻችንም ላይ የምንመለከተው ችግር ነውና ይሄ መቀረፍ አለበት። Collective leadership ይፈልጋል። እስከ መቼ ድረስ እንታዘዛቸው? እሺ፣ طاعة الأمير አላህም ያዘዘበት ጉዳይ ነው። وأولو الأمر منكم ስላለ ኡሉል አምር የሆነን ሰው መታዘዝ አለብን አለ። ይሄንን አንድ መጽሐፉም ላይ የተነሳ scenario ነው፣ እዚህም ላይ ላንሳልሽ። ረሱሉላህ ዓለይሂ ሰላቱ ወሰላም አንድን አንሳሪ ሰሃቦችን delegate አስይዘው ወደ አንድ ቦታ ለዳዕዋ ይልኩታል። እና ያስተላለፉት መልእክት ምንድን ነው? በሁሉም ነገር ላይ ታዘዙት፣ እሱን ታዘዙት የሚል ትዕዛዝ ሰጥተው ሸኙ፣ ሄዱ። የሆነ ሰዓት ላይ እሱ በሚመራበት condition ላይ በጣም ሲያስቸግሩት እሳት አቀጣጠለ፣ ሰበሰበና እሳት አቀጣጠለ። ትልቅ campfire ሰራና ሁሉንም ሰብስቦ ያላ መልእክተኛው ዓለይሂ ሰላቱ ወሰላም እሱን ታዘዙት ብሏቸዋል አይደል? አዎ። ያ ማለት የኔ ትዕዛዝ ማለት የእሳቸው ትዕዛዝ ነው ማለት ነው። ስለዚህ ምን አድርጉ? እሳት ውስጥ ግቡ አላቸው። ያላ ተሰብስበው ሁላቸውም እሳት ውስጥ ገቡ። Immediately አእምሯቸው ላይ መጣው ምንድን ነው? የመልእክተኛውን ትዕዛዝ ቢሉ አትገባም አንተ እሳት ውስጥ? ረሱሉላህ ዓለይሂ ሰላቱ ወሰላም እሳት ውስጥ ገባ ቢሉ አትገባም? እምቢ ትላላችሁ? እስኪ በሉና እንተያያለን። እና እሳቸው delegate ያደረጉትን ሰው ደግሞ የግድ መከተል ነው። ስለዚህ ምን አለው? የተወሰኑ ሰሃቦች ማውላለቅ ጀመሩ፣ ዋና ይመስል እሳት ውስጥ ለመግባት። የተወሰኑት no, no, no፣ ይሄ ነገር ልክ አይደለም፣ አንገባም አሉ። አንገባም ማለት ብቻ አይደለም፣ ሰበሰቡና በፍጹም አንገባም አሉ። ከዛ በፍጹም ምን ብለው አሳምፀው ምን ብለው ይዘዋቸው ተመለሱ ማለት ነው። አሚር ነው፣ አሚርን እምቢ ብለዋል እኮ ነው እያልኩሽ ያለሁት። አሚር እምቢ ማለት አይቻልም። እንትን ምንድን ነው፣ ጣዓተል አሚር ዋጅብ ነው ምናምን፣ እምቢ አሉ። እና መጡ መልእክተኛው ዓለይሂ ሰላቱ ወሰላም ጋር። ምንድን ነው እንደዚህ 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 ብሎ ካልገባችሁ አለንና ከዛ እምቢ ብለን መጣን። በዛ ጊዜ ታዛችሁት እሳት ውስጥ ብትገቡ ኖሮ ቅያማም አትወጡም ነበር አሏቸው።
ገባችሁ? በዕለቱ ጣዓተል አሚር ነው ብላችሁ እሳት ውስጥ ገብታችሁ በነበር ጀሀነምም አትቀሩም ነበር። ለምን? لا طاعة للمخلوق في معصية الخالق፣ አላህን በማመፅ ውስጥ ለመክሉቅ መታዘዝ ስለማይቻል፣ አላህን አምፁ ብሎ በሚያዝ ነገር ላይ ማለት ነው። ስለዚህ ይሄ authority ው እስኪኖረን ነው እንጂ authority ው ሲኖረንማ የግድ ነው እምቢ የማለት መብት አለን። በተለይ በግል ጉዳያችን በቃ በሐላል ያልታረደ ስጋ ብሉ ስትባሉ authority ው ስላለህ ቅጠል መብላት ትችላለህ። በቃ እስካለ መብላትም ልትደርስ ትችላለህ። አፈርም ልትበላ ትችላለህ። እየበጠበጥክ ተበልቷልና ማለት ነው። ምን ልላችሁ ፈልጌ ነው? ለዛ ነው አላህን በማመፅ ውስጥ ኡሉል አምር ቢያዝም እዛ ድረስ የሚኬድበት context የለም። ይሄ ትልቅ controversial አጀንዳ ነው። አሁንም ዓለምን እየበጠበጠ ያለው እንደዛ ነው። ወልየል አምር መታዘዝ አለበት፣ እንትን መሊክ መታዘዝ አለበት፣ አላህ የተሾመ ነው ምናምን ይባላል። No፣ ይሄው መልእክተኛው ዓለይሂ ሰላቱ ወሰላም ያስቀመጡት principle ነው። አላህን በማመፅ ውስጥ ስለማይታዘዝ ማለት ነው። ስለዚህ እስከዛ ድረስ ታዘዢ ማለት ነው። አላህን እንድታምጪ እስካልከለከሉሽ ድረስ ወይም እስካላዘዙሽ ድረስ እንታዘዛለን። ያ ግን ራሱ አሚር የሚባለውም ራሱ እኮ ሌላ አጀንዳ ነው። ምንድን ነው አሚርነት? እንዴት ነው አሚርነትስ የሚገኘው? Just እኔ ተስማምቼ አሚር ስላልኩት ነው ወይም ስሙ አሚር ስለሆነ ነው? ምንድን ነው አሚር የሚያስብለው ራሱ አለ አይደል? ራሱን የቻለ procedural የሆኑ ነገሮችም አሉና እዛ አላህ ዘንድ የሚያስጠይቀውን ጣዓ ለመታዘዝ ያ ሰውዬ legitimate አሚር መሆኑን ማረጋገጥ ይፈልጋል። ወላሁ አዕለም። ይሄ ነው የሚታሰበኝ። ጀዛከላህ።
ኸይረን፣ የዚህ ዙር የመጽሐፍ ዳሰሳ ፕሮግራማችን ይህን ይመስል ነበረ። ጊዜው በጣም ስለሄደ በዚሁ መዝጋት ይኖርብናል። አቅራቢያችንን አቶ አዩብ አደም እጅግ እጅግ አድርገን እናመሰግናለን። ምስጋናችሁን ባካችሁ። የሙስሊም ተማሪዎች ሊግ በቀጣይ መጽሐፍና በቀጣይ reviewer ሌላ ፕሮግራም ላይ መልሶ የሚያገኛችሁ ይሆናል። ለዛሬ ይህን ፕሮግራም እንድናሰናዳ ቦታ ለተባበሩን ዋሊያ ፐብሊሸርስ ከልብ እናመሰግናለን። ለዘወትር ሚዲያ አጋራችን ሚንበር ቲቪ እንደዚሁ ልባዊ ምስጋናችን ይድረሳቸው። እዚህ ፕሮግራም ላይ በማስተባበር ከጠዋት ጀምሮ ስታስተናግዱ ስትለፉ የነበራችሁ ወንድምና እህቶች እንደዚሁ አላህ ጀዛችሁን ይክፈላችሁ። ተሳታፊዎች፣ ሩዋድ፣ ራኢዳት፣ ወዶ ዘማችና ሌሎቻችሁም በሚዲያ የምትከታተሉን ሁሉ መጽሐፉን አንብበን ምርጥ እስልምና የሚፈለግበትን principle ኦች የያዙ መሪዎች እንድንሆን እንዲያግዘን ዱዓችን ነው። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።